ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ሁሉ ሰላም ነው። እንግዲህ ያው ሰያ ቲዩብ በተለያዩ ጊዜያቶች የተለያዩ ዳዕዋዎችንና የተለያዩ እናንተን ይጠቅማሉ ብለን የምናስባቸውን ፕሮግራሞች ስናቀርብላችሁ ቆይተናል። ምናልባትም ለሰያ ቲዩብ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ ቪዲዮዎች ሲደርሷችሁ ሁሌም share ማድረጉንም እንዳትረሱ። ዛሬ ይዤላችሁ የመጣሁት አንድ ለየት ያለ ፕሮግራም ነው። አንድ ቪዲዮ ተመለከትኩና ብንማርበትስ የሚለውን ሐሳብ አሰብኩኝ። ስለዚህ ይሄን ቪዲዮ በጣም ነው የምንማርበት። በነገራችን ላይ ሰፈል አወል መሆን ጥቅሙን አብዛኛዎቻችን እናውቀዋለን። ሰፈል አወል መሽቀዳደም ማለት ነው። ሰሐባዎች ይሽቀዳደሙ ነበር፣ በጣም ይሽቀዳደሙ ነበር ሰፈል አወል ለመሆን፣ ምክንያቱም አጅሩ ትልቅ ስለሆነ ማለት ነው። ይሄን በተመለከተ ነው ዛሬ ደግሞ አንድ ፕሮግራም ያመጣሁላችሁ። አንድ ቪዲዮ እያየው እናንተም እንድትጠቀሙበት ይሄን ቪዲዮ ሰራሁት ማለት ነው። ይሄ ቪዲዮ ምንድነው የሚያሳየን? ኢማሙ በአጋጣሚ ሆኖ ያው ድምፁ ተዘጋጋበት። ሰፈል አወል ላይ ያሉ ሰዎች እንግዲህ ሰፈል አወል ብቻ ሳይሆን ከኢማሙ ኋላ ያለ ሰው ኢማሙን መተካት ይኖርበታል አይደለ? ምናልባት እናንተ ቢደርስባችሁ ይሄ ነገር እንዴት ታደርጋላችሁ? ለምሳሌ ኢማሙ ከኋላ ሆናችሁ ኢማሙ የሆነ ችግር ቢደርስበት፣ ለምሳሌ መሀል ላይ ውዶ ቢፈታ፣ ውዶ ለማድረግ ማለት ነው፣ ማሰላመት ወይም ደግሞ ህዝቡን አሰላምቱ ማለት የለበትም። ከኋላ ያለ ሰው ነው መተካት ያለበት። ሱራ ቢጀምርስ፣ የሆነ ሱራ ቢጀምር ያንን ሱራ እንግዲህ እኛ ልናቆም ላናቆም እንችላለን። ስለዚህ ብዙ ጊዜ እንደው ከሰፈል አወል ላይ ሆኖ ከኢማም ኋላ የሆነ ሰው ሐፊዘል ቁርአን ቢሆን የተመከረ ነው። አንደኛ ኢማሙ የሆነ ችግር ቢደርስበት መተካት ይችላል። ሲቀጥል ደግሞ ኢማሙ ቢሳሳት፣ ስህተት ቢያጋጥመው ኢማሙን የሚያርም የሆነ ሰፈል አወል ከኢማሙ ኋላ የሆነ ሰው ቢሆን ጥሩ ነው። እንግዲህ ከኢማሙ ኋላ ለመሆን እኛም እንፈልጋለን የምትሉ ከሆነ ደግሞ ቁርአን መሐፈዙ የተሻለ ነው እላለሁ። እስኪ ይሄንን ቪዲዮ እንመልከተው አንድ ላይ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين.
አጂብ ነው፣ በጣም የሚገርም ነው። እንግዲህ እያንዳንዱን አልሐምዱሊላህ ረቢል ዓለሚን ብሎ እያለ ነው፣ አልለቀቀውም። አርረህማን ረሂም ብሎም አሁንም አልለቀቀውም። እያንዳንዱን አንቀጽ በቀራ ቁጥር እንዲለቀው እየሞከረ ነው እያለ ማለት ነው። ግን ሊለቀው አልቻለም። ሱብሃንአላህ። እንግዲህ ፈተና ነው። ከኋላ ያለ ሰው መተካት ይኖርበታል በዚህ ሰዓት። እስኪ ይተካል።
اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሱረቱል ፋቲሃን እንደምንም ጨረሰ። እንግዲህ ከዚህ በኋላ ያው ሱራ ሳይጀምር ቢተካ ያ የተተካው ሰው የሚችለውን አንቀጽ ይቀራ ነበር። የሚከሰተውን እንይ እንግዲህ።
وألقى في الأرض رواسي أن تميد بكم وأنهارا وسبلا لعلكم تهتدون وعلامات وبالنجم هم يهتدون.
ሱብሃንአላህ። እንግዲህ ሌላ ሱራ ጀመረ። በዚህ ሰዓት ሌላ ሱራ ጀምሯል። እንግዲህ ከኋላ ያለው ሰው ይህንን ሱራ ካልሐፈዘው እሱን መተካት አይችልም። የግድ እሱ መጨረስ አለበት፣ ወይም ደግሞ ያሐፈዘ ሰው ሊገኝ ይገባል። እንግዲህ
فمن يخلق كمن لا يخلق أفلا تذكرون.
እንደምትመለከቱት ወደኋላ እያሸገሸገ ነው ኢማሙ፣ አሸገሸገ ወደኋላ። አሁን ከመእሙሞች አንድ ሰው ሊተካ ነው ማለት ነው። አፈመን የኽሉቁ ከመን ላ የኽሉቁ ብሎ ነው የጀመረው ኢማሙ ማለት ነው። ይሄንን ሱራ ከዚህ ሱራ ውስጥ ነው የጀመረው።
وألقى في الأرض رواسي أن تميد بكم وأنهارا سبلا لعلكم تهتدون. وعلامات وبالنجم هم يهتدون. أفمن يخلق كمن لا يخلق أفلا تذكرون.
ሱብሃነላህ፣ ከኋላ ያለው ሰው ሐፊዘል ቁርአን ነው ማለት ነው። አፈመን የኽሉቁ አያችሁት? ኢማሙ የጀመረውን ራሱን ወደኋላ መለስ ብሎ እየቀራው ነው። በተሻለ ድምጽ፣ በሚገርም ድምጽ፣ በሚስረቀረቅ ድምጽ ነው እየቀራ ያለው። ለማንኛውም እንከታተለው እስኪ፣ ቁርአን መስማትም ጥሩ ነውና።
وإن تعدوا نعمة الله لا تحصوها إن الله لغفور رحيم. والله يعلم ما تسرون وما تعلنون. والذين يدعون من دون الله لا يخلقون شيئا وهم يخلقون. أموات غير أحياء وما يشعرون أيان يبعثون. إلهكم إله واحد. فالذين لا يؤمنون بالآخرة قلوبهم منكرة وهم مستكبرون. لا جرم أن الله يعلم ما يسرون وما يعلنون. إنه لا يحب المستكبرين. وإذا قيل لهم ماذا أنزل ربكم قالوا أساطير الأولين. ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم. ألا ساء ما يزرون. قد مكر الذين من قبلهم فأتى الله بنيانهم من القواعد فخر عليهم السقف من فوقهم وأتاهم العذاب من حيث لا يشعرون. ثم يوم القيامة يخزيهم ويقول أين شركائي الذين كنتم تشاقون فيهم؟ قال الذين أوتوا العلم إن الخزي اليوم والسوء على الكافرين. الذين تتوفاهم الملائكة ظالمي أنفسهم فألقوا السلم ما كنا نعمل من سوء بلى إن الله عليم بما كنتم تعملون. فادخلوا أبواب جهنم خالدين فيها فلبئس مثوى المتكبرين. وقيل للذين اتقوا ماذا أنزل ربكم؟ قالوا خيرا. للذين أحسنوا في هذه الدنيا حسنة ولدار الآخرة خير ولنعم دار المتقين. جنات عدن يدخلونها تجري من تحتها الأنهار لهم فيها ما يشاءون كذلك يجزي الله المتقين. الذين تتوفاهم الملائكة طيبين يقولون سلام عليكم ادخلوا الجنة بما كنتم تعملون. هل ينظرون إلا أن تأتيهم الملائكة أو يأتي أمر ربك؟ كذلك فعل الذين من قبلهم وما ظلمهم الله ولكن كانوا أنفسهم يظلمون. فأصابهم سيئات ما عملوا وحاق بهم ما كانوا به يستهزئون. الله.
ሱብሃነላህ፣ በጣም የሚገርም ነገር ነው። እንግዲህ በተሻለ መልኩ ነው ቁርአኑን ሲቀራው የነበረው። በተፈኩር ነበር፣ እንደውም እየተናነቀው ማለት ወደ ተፈኩር ገብቶ ሰምጦ ነበር ቁርአኑን ሲቀራው የነበረው። ምንም ቁርአኑ እሱን አላስቸገረውም እና በጣም ብዙ ነገር እንረዳለን ብቻ ይህንን ቪዲዮ ስናይ።
ወላሂ በጣም ወደ ኋላ ቀርተናል። እኛ ሙስሊሞች ቁርአንን መያዝ አለብን፣ ማሐፈዝ አለብን። ሰው ሲጠፋ ሰው መሆን አስፈላጊ ነው። ምናልባት ኢማሙ ድምፁ ተዘግቶ ወይ ውዶ ጠፍቶበት ወይ የሆነ ችግር ደርሶበት ብቻ ከኢማምነቱ ቢቀር ማን ኢማም ሊሆን ይችላል? ከኋላ ያለ ሰው በፍጥነት ሊተካ ይገባል። ኢማሙን ተክቶ ሊገባ ይገባል። ቁርአን ማሐፈዝን ቁርአንን የበላይ ማድረግን እየተውንን ያለ ነው እኛ ሙስሊሞችና አልሐምዱሊላህ ይሄ እንደዚህ አይነት ሰው እንደዚህ አይነት ቪዲዮ ስናይ ደግሞ በጣም ሞራላችን ከፍ ይላል፣ ይነሳሳል፣ ልንደሰትም ይገባል እንደዚህ አይነት ሰዎች በመኖራቸው ማለት ነው። እንግዲህ ይሄንን ነው ላሳያችሁ የፈለግኩት ዛሬ ማለት ነው። ኢንሻአላህ ያው በሰያ ቲዩብ ላይ የተለያዩ ፕሮግራሞች ይቀርባሉ። Subscribe ማድረግ አትርሱ። አበረታቱን፣ በጥሩ ጥሩ ሀሳቦችን ስጡን። ሀሳቦቻችሁን ሁሉንም እናያቸዋለን። በነገራችን ላይ ያው ይጠቅሙናል። እኛ የሚጠቅሙንን የሆኑት በጠቅላላ ሀሳቦች ያው እንወስዳቸዋለን። ኢንሻአላህ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።